ሊኖረው ይችላል፣ ምንም ይዘት ሊኖረው ይችላል። ግን ሁለተኛው ዛሬ የምንነጋገረው የሰውን ዋጋ ማወቅ ወይም ደግሞ እግዚአብሔርን መፈለግ እንደተማርን ወንድምን መፈለግ የሚል ነው። ጨብጡትና ከጎናቸው ያለው ሰውዬ ወንድምን መፈለግ ነው ደግሞ ዛሬ በሉት። ወንድምን እስቲ መፈለግ በሉ። ወንድምን መፈለግ ላይ ወደኛ አድርጌ አመጣዋለሁ። ግን ከወራት በፊት ስሜቴ ላይ የመጡ አንዳንድ እውቀቶች ነበሩ። እውቀቶቹ የመጡበት ምክንያት የተለያዩ የሰዎችን ሞት በመስማት ነው። ለምሳሌ ዳውንፎርዝ ላይ ሁለት ሰው ተገሏል። ባለፈው የሆነ መኪና ሰው ገጭቷል። ኢትዮጵያ ላይ ይሄን ያክል ሰው ሞተ ሞተ የሚል፣ ሲሪያ እንደዚህ ሞተ ሲባል ለእንደነዚህ ያሉ ዜናዎች ያለን የ emotion reflection ከመልመድ የተነሳ ሰው ቁጥር እየሆነ የመጣበት ዘመን ቢሆን ይሄ ነው። ሰው ቁጥር ሆነ። አራት ሰው ሲባል አራት ቁጥር ጎደለ አይነት እንድንሰማን፣ የሀዘን ስሜት እንዳይሰማን ዜናዎቹ ደጋግሞ ስለነገሩን እና ሰው ዝም ብሎ የሚሞት የሚሞት፣ የሚጎድል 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 ሲሆን ጊዜ ስሜቶቻችን የሰውን ሞት በጸጋ የሚቀበል ከሀዘን ነፃ የወጣ ሆኗል። እና ዛሬ ልጠይቃችሁ ፈልጋለሁ። እንዲህ አይነት ዜናዎችን ስትሰሙ የሚሰማችሁ ስሜት ምንድን ነው? ሰው ሞተ ሲባል፣ አራት ሰው ሞተ፣ አንድ ሰው ተሰቀለ፣ 1000 ሰው ጎርፍ ወሰደው፣ እንደዚህ እንደዚህ ሆነ የሚለው ሰው ልጆች ላይ የሚደርሰው አደጋ እኛ ጋር የሚፈጥረው ስሜት ምንድን ነው? መንፈሳዊ ዓለም ላይ የእግዚአብሔር አገልጋይ ለመሆን ትልቁ qualified የሚያደርጋችሁ ነገር የሰውን value understand ማድረግ አይደለም እንዴ? ታዲያ ምንድን ነው የምናገለግለው? ሰው። ግን በእኛ ዘመን ላይ አሁን በጣም ደጋግመን የምንሰማቸው ነገሮች ስሜታችንን ከመረበሽ፣ ስሜታችንን በሐዘን ውስጥ ከማኖር፣ ደጋግመን ስለሰማናቸው ነፃ የወጣንባቸው ነገሮች አሉ ብዬ አዝናለሁ። እና እኔ ዜናውን ስትከፍቱ ሰው ሞተ፣ ሰው ሞተ የሚለው ነገር የኔን ጥበቃ ብቻ ሳይሆን የሞተውን ሰውዬ value የማጣበት ዜና እንዲሆንብኝ አልፈልግም። ድሮ አንድ ሰው ሲቀበር በጣም ጉድ ነው አይደለም? በጣም ያስደነግጣል። ሰው ሞተ የሚለው ቃል ያስደነግጣል። አንድ ሰው። አሁን ግን በሺዎች ሰዎች እየሞቱ፣ በሺ ሰው ማለት ሺህ 40 ሰው፣ ሁለት ህፃናት ተጨምሮ አራት እናት የሚል ዜና እየሰማን we don't mind sometimes። ማለት ምንም አይነት ስሜታችን አይረበሽም። ማለት አናዝንም። ሐዘን፣ የሐዘን ስሜት፣ ሰው ነው የሞተው የሚል ጠንከር ያለ የሐዘን ስሜት ካልተሰማን አንድ ነገር ሰይጣን ነግሮናል፣ already አስለምዶናል ማለት ነው። እኔ ዛሬ የመጣሁት በእንደነዚህ ያሉ ዜናዎች እናዝናለን ወይ ለማለት ነው። ሰው ሞተ ሲባል የእኛ ጋር ስላልደረሰ it's okay። ዳውንፎርዝ አሁን ለምሳሌ በጣም ብዙ ሀበሻ የሚሄድበት ነው። የዛን ቀን እኔም ወደዛ እራት እንድንበላ ተጠርቼ ነበረ። በቅርብ የሆነውን ነገር ታውቃላችሁ። ሰውየው randomly ሽጉጡን ላጥ አድርጎ የገደለበት ነው። የተወሰኑ ሰዎች አቁስሏል። ሁለት ሰዎች ሞቷል። እዛ አካባቢ እንደውም last time ሄደንና አይስክሬም በላን walk አድርገን፣ ግሩሜም አብሮኝ ነበረ። እዚህ ጋር ነው ሰዎች የሞቱት አለው። በቃ ምንም በቃ አይስክሬሙ የት አለ አለ። የሞቱት ዜናዎች ቀጥሎ አይስክሬሙን የፈለግነው። ሁለት ሰዎች ግን እዛ ጋር ሞተዋል ብለን ልባችን deep የሆነውን ሀዘን experience አላደረገም። ግን ሁላችን የእኛ ልጆች ባለመሆናቸው ደስ እንደተሰኘን እዛ ጋር ግን ሰው ሞቷል፣ ሰው ሞቷል፣ ሰው ሞቷል በሉኝ። የእኛ አይደለም ግን ሰው፣ ጥቁር አይደሉም ግን ነጭ ሰው። ስለዚህ ያኛው ስሜት ሀዘን ካልፈጠረብን የመንፈስ ዓለምን ፕሮግራም properly understand አላደረግንም ማለት ነው። ስለዚህ እግዚአብሔር ገብቶናል ብዬ የማስበው፣ እግዚአብሔርን እንፈልጋለን ብዬ የማስብበት አንደኛው እውቀት ለሰዎች ያለን value right ሲሆን ብቻ ነው። እስቲ አሜን በሉ፣ አሜን በሉ። እንግዲህ እንዳልኳችሁ መልእክት ነው ያለኝ ዛሬ። ለሰው ያለን ዋጋ ነው እግዚአብሔርን እንደተረዳነው እንዲቆጠር የሚያደርገው። ስለዚህ ቤተ ክርስቲያን በምድር ላይ የምትኖርበት ዋነኛው ዓላማ ሰውን ከእግዚአብሔር ጋር ማገናኘት፣ ያም ደግሞ የሰውን value ከመረዳት የተነሳ። ስለዚህ ከዚህ በኋላ በእያንዳንዱ እንድንለምደው የማያስፈልግ ዜና ቢሆን የሰው ሞት ነው። የሰው ሞት ልንለምደው ልንለምደው አይገባም። የሰው ሞትን ልክ እንደ ምንም ገብቷችኋል። iPhone 7 ወጣ፣ iPhone 9 ወጣ እንደሚለው ዜና እኩል ልንሰማ አይገባም። አራት ሰው ሞተ። ስሜታችን በሰው ሞት ሊያዝን ይገባል። ሰው ሞተ የሚባለው ነገር ሊያስለቅሰን፣ ጾም ጸሎት ሊያስይዘን፣ እንድንቃወም ሊያደርገን፣ ሊያስተክዘን ይገባል፣ ይገባል። አሜን ነው ወይ? በቃ ምግብ መብላት ሊያስቆመን ይገባል ነው ብላችሁ እኛ ጋር ስላልደረሰ ብቻ የሰውን ሞት tolerate ማድረግ የለብንም። ለምንድን ነው ካላችሁኝ፣ እግዚአብሔር በምድር ላይ the most value የሚያደርገው ነገር ቢኖር ሰው ነው። እስቲ ሰው ነው በሉ። ሰው ነው። ሰው፣ ሰው የሚባል ፍጥረት ነው። ስለዚህ የሰውን ዋጋ ካለመረዳት የመለኮትን ፕሮግራም መረዳት የሚባል ነገር የለም። ስለዚህ ሰው ሞተ የሚባለው ነገር በመለኮት ዓለም ያለውን ዋጋ ያክል በእኛ ዘንድ ዋጋ ከሌለው የመለኮትን ፕሮግራም understand አድርገናል ብለን ማሰብ አንችልም። ስለዚህ ልክ እንደዚህ ሁሉ ሰው የሚባለው ነገር ወደ እኛ ደግሞ ወደ ቤተ ክርስቲያን ደግሞ ስንመጣ ከጎናችሁ ያለው ሰውዬ ሳይኖር ሲቀር አምልኳችሁ ጤነኛ መሆን የለበትም። ማለት ከበደ ቀርቶ ገብቷል። የከበደ መምጣትና አለመምጣት consider ያልተደረገበት አይነት ቤተክርስቲያን መሆን የለበትም። እስቲ አሜን በሉ። ስለዚህ እያንዳንዳችን ካስፈለገ የሁሉም ሰው ስልክ ሊኖረን ያስፈልጋል። የጎደለውን ሰውዬ where have you been ማለት አለብን። ምክንያቱም ምን ገጥሞት አናውቅማ ሰው ስለሆነ። አንዳንድ ጊዜ እኮ ከ4 ወር በኋላ የፈለጋችሁ ሰውዬ እኮ ሞቶም ሊሆን ይችላል። ሳንሰማ ማለት ነው። ሳንሰማ፣ በምን አይነት suffering ውስጥ እንደሚያልፍ ሳናቅ፣ church የቀረበትን ምክንያት ሳናቅ፣ ግን አጠገባችሁ የሚያመልክ የነበረ፣ አብሯችሁ የጀመረ ግን አብሯችሁ ያልቀጠለ ሰውዬ ካለ ወዳጆቼ አምልኳችን ሙሉ አይደለም። ስለዚህ እግዚአብሔርን የመፈለግ ያክል በመለኮት ዓለም ውስጥ ዋጋ የሚሰጠው ነገር ምንድን ነው ካላችሁኝ፣ ወንድምን መፈለግ በሉ። ስለዚህ አሁን ለምሳሌ ብዙ ባዶ የሆኑ ወንበሮች አሉ፣ ግን ብዙ ያልመጡ ሰዎች አሉ። ብዙ ያልመጡ ሰዎች አሉ ማለት አንዳንዶቹ እንዲመጡ የሚያደርጋቸው መፈለጋቸው ነው። ስለዚህ የት ነበርክ መባል እስቲ ያለበት በሉ። የት ነበርክ ይባላል ሰው በሉ። አሜን ነው። ከጎናቸው ያለው ሰውዬ እንድትቀር አልፈቅድም በሉት። በቃ አንተ ስትቀር ደስ አይለኝም በሉት። መምጣት አለብህ በሉት። አጠገቤ ሳይክ እግዚአብሔር የመገኘቱን ያክል መንፈሱ መጣ እንደምንል የአንተ መምጣት important ነው በሉ። አሜን ነው ወይ? የመንፈሱ መምጣት፣ እስኪ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔርን እንደምንፈልገው ያክል ወንድሞቻችንን ደግሞ መፈለግ እስቲ አለብን በሉ። ስለዚህ በጠፋ ወንድም ደስ አይለንም። አሜን ነው ወይ? አሳያችኋለሁ። የጠፋ ወንድምና የተገኘ value ን አሳያችኋለሁ። ስለዚህ እግዚአብሔር ቃየልን አግኝቶ የመጀመሪያ የጠየቀው ጥያቄ ወንድምህ የት አለ? እግዚአብሔር ብዙ ጥያቄዎች ጠይቋል። አንደኛው ጥያቄው ግን ምንድን ነው? ገብቷችኋል? የዛን ቀን ግን ምናልባት ቃየል ከእግዚአብሔር ጋር የተገናኘው እኮ ከመስዋዕት በኋላ ነው። Already አቤልን ተቀብሏል፣ ቃየልን አልተቀበለም። ገብቷችኋል? ሌላ argument አይደለም። ልክ የመጀመሪያው ቃየል ሲገኝ የተጠየቀው ጥያቄ ምን የሚል ነው? ወንድም በሉት። ስለዚህ እግዚአብሔር ለእኛ ሁል ጊዜ አዘጋጅቶ የሚጠብቀን አስራቱ የታለ አይደለም፣ መባው የታለ አይደለም፣ ጭብጨባው የታል፣ አምልኮ የታል ሳይሆን ወንድምህ የታለ ነው በሉ። ስለዚህ እያንዳንዳችሁ ወንድምህ የታለ ለሚለው ነገር መልስ አላችሁ ወይ? አብርሃም ቀርቷል ብላችሁ ማለት ነው። ከበደ ቀርቷል ብላችሁ፣ እህት እንትና ቀርታለች ብላችሁ ገብቶች እግዚአብሔር bother የሚያደርገው ነገር የአስራቱን መምጣት ብቻ ይመስላችኋል? የመጀመሪያው ጥያቄ እግዚአብሔር አስራቱንም ይዛችሁላችሁ መጥታችሁ እንትና የታለ ነው። ስለዚህ እስቲ ከጎናችሁ ዞር በሉ፣ ዞር በሉ፣ ሳለ እዩት፣ ዞር። አሁን ወደ ቀኝ ደግሞ ዞር። የቀሩ ሰዎች አሉ፣ እስቲ የቀሩ ሰዎች አሉ። እስቲ የቀረ ዛሬ እዚህ የሌለ ሰው እስቲ ያወቃችሁ፣ እስቲ የሌለ ፈልጋችሁት፣ አሁን እዚህ ጉባኤ ፈልጋችሁት የሌለ ሰውዬ እስቲ ያወቃችሁ ወጣቶች፣ ያልመጡ ወጣቶች አሉ። እስቲ እጃችሁን አውጡ። ታዲያ ይሄ ነው የሌሉ አሉ አይደል? ታዲያ ዛሬ ከፕሮግራም በኋላ ማድረግ ያለብን ምንድን ነው ትላላችሁ? ስልካችንን አውጥተን መደወል ነው። Where have you been? Church ውስጥ አላየሁህም መባል አለበት ሰውዬው። ቤተ ክርስቲያን እግዚአብሔርን እያመለክን አንተ የት ነበርክ መባል አለበት። አያችሁ፣ የዚህ ዓለም የዚህ ሀገር ደግሞ system ኡ በጣም ከባድነት ስራ የሚባል ነገር እሁድ አመቻችቶልናል። ስራ ብቻ አይደለም፣ እንትን ቦታ ሄዷል ብሎ ሰውየው የትም ሳይሄድ እኮ ነው የምላችሁ፣ የትም ሳይሄድ በእኛ ግምት እውነቱ እኮ እኔ የምነግራችሁ ነገር ውስጥ እኔ አሁን next week ከቀረሁኝ ገብቷችኋል፣ እኔ ነኝ የቀረሁበትን ምክንያት የማውቀው። ስለዚህ እሱን የምታውቁት ከጠየቃችሁ ነው። ስለዚህ እዚህ መካከል ያልመጡ ወንድሞች የት እንደነበሩ የምናውቀው በዚህ ሰዓት ላይ ሲነግሩን ብቻ ነው። እንዲነግሩን ደግሞ መጠየቅ አለባቸው፣ የት ነበራችሁ ተብሎ ማለት ነው። ያ ደግሞ ለመጠየቅ የሚሆነው ደግሞ ዋጋ ያለው ለሰውየው ያለን value።
ስለዚህ እግዚአብሔር እሱን የምንፈልገውን ያክል ወንድምን እንድንፈልግ ይፈልጋል። ስለዚህ ያኛው ነገር understand ስታደርጉ የመለኮትን አስተሳሰብ፣ የመለኮት የዓለምን አደራረግ purpose understand አድርገናል። አሜን ነው ወይ? ስለዚህ ሰው ቀርቶ ጤነኛ አንድ ነገር ላሳያችሁ እፈልጋለሁ። ወደ ትምህርት ልግባ። ማቴዎስ ምዕራፍ 17 25 ላይ፣ ማቴዎስ ምዕራፍ 17። እንግዲህ ይህንኑ እያጠናከርን ነው የምንሄደው። ከ25 ጀምሮ ነው። 17። እንደዚህ ይላል። ወደ ቅፍርናሆም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ 2 ዲናር አይገብርምን አሉት። ዲናር አይገብርም ወይ አሉት። ወደ ቅፍርናሆም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ገበሩና ለመምህራችሁ ለምንድን ነው ሁለቱም ዲናር የማይገብረው ብለው ጠየቁት ይላል። አይገብርም አሉት። አዎ ይገብራል አለ። ጴጥሮስ ደግሞ ይገብራል እንጂ ለምንድን ነው የማይገብረው አለ። ከዛ በኋላ ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብርን ከማን ይቀበላሉ ብሎ ጴጥሮስን ኢየሱስ ጠየቀው። ከማን ነው ግብር በእርግጥ የሚቀበለው? ከሀገሩ ዜጎች ነው ወይስ ከእንግዶች ነው የሚል ጥያቄ ጠየቀው። ከእንግዶች ባለው ጊዜ ኢየሱስ እንኪያሳ ልጆቻቸው ነፃ ናቸው አለ። አዎ አለ። ነገር ግን እንዳናሰናክላቸው ማለት ገብቶቻ እኔም የዚህ ሀገር በስጋ አይሁዳዊ መሆኔን የዳዊት ዘር መሆኔን በደንብ ስላልገለጠላቸው ግን እንዳይሰናከሉ መከፈል አለበት የሚለውን ነገር ለማድረግ ነው። እንግዲህ እንዳናሰናክላቸው ወደ ባህር ሂድና መቃጥህን ጣል፣ መጀመሪያ የሚወጣውን አሳ ውሰድና፣ እስቲ አሳውን ውሰድና በሉ። አፉን ስትከፍተው አስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸዋለሁ፣ ስጣቸዋለሁ። እዚህ ጋር በጣም የሚገርም ነገር ተናገረ ኢየሱስ ክርስቶስ። ግብር ክፈል ሲባል፣ ግብር ሲከፈል ጠየቀ ጥያቄውን። ግብር ማን ነው በእርግጥ ግብር እንዲከፍል የሚገደደው የሚል ጥያቄ ጠየቀ። ማን ነው ግብር መክፈል ያለበት አለ። የሀገሩ ዜጎች ናቸው ወይስ እንግዶች ናቸው አለ። እንግዶች ናቸው አለ። እንግዲያውስ ሂድና እንዳይሰናከሉ የመጀመሪያውን መቋጠር ወደ ባህር ጣል አለው። ከዛ ምን ትይዛለህ ያለው? እስቲ አሳ በሉ። ለምንድን ነው አስታቴሩን ሄደህ ከባህር ልቀም ያላለው? ለምን አላለውም ነው የምላችሁ። አሁን የሚሰጠው ነገር ገብቷችኋል? የሚሰጠው አሳ አፍ ውስጥ ያለው አስታቴር የሚባለው ነገር ባህር ዳር ይገኛል። የሚገርማችሁ ይገኛል ማለት አስታቴሩ ብቻውን ይገኛል። ከሆነ time በኋላ ይተፉታልና ይገኛል። ኢየሱስ ክርስቶስ ግን ለምንድን ነው አሳውን ውሰድና አስታቴሩን ስጥ ያለው? አያችሁ፣ በመጀመሪያ ኢየሱስ ክርስቶስ ለጴጥሮስ ሊነግረው የፈለገው ከአስታቴሩ በፊት ቀድመህ መያዝ አለብህ፣ አሳውን ይኸው እያለ ነው። እሺ፣ ምን እያለ ነው ያለው ኢየሱስ ክርስቶስ? የእግዚአብሔር መንግስት አስተምህሮት ላይ ሲያስተምር የእግዚአብሔር መንግስት ማለት ወደ ባህር የተወረወረች መረብ ትመስላለች ብለናል። ስለ መረብ አውርተናል፣ ብዙ ገመድ ነው ብለን last time ላይ ስለ unity ስናወራ። ስለዚህ አሁን ምን አለ? ወደ ባህር የተወረወረች መረብ ናት አለ። ብዙ ነገር የያዘች ናት፣ ብዙ አሳ የያዘች ናት አለ። አሳ ነው የያዘችው አለ። እስቲ አሳ በሉ። አሳ። አሳውን እዚህ ጋር ለምንድን ነው እንደገና በጴጥሮስ ግብር ክፈል ውስጥ ያመጣው? አያችሁ፣ የእግዚአብሔር መንግስት የመጀመሪያዋ target ቷ ሰዎች ያላቸው ሰዎች ሳይሆን ሰዎች ራሳቸው ናቸው። አይደለም እንዴ? ስለዚህ አሁን ሰዎችን የምንፈልገው ስላላቸው ነገር ሳይሆን ሰው ስለሆኑ መሆን አለበት። ምን አለ እዚህ ጋር መጣና አሳውን ያዝ ብናለም ያለው እስቲ ውሰድ በሉ። አየህ፣ እዚህ ጋር ያለው የማቴዎስ የ literature አጻጻፍ አሳው ይወሰዳል፣ አስታቴሩ ይሰጣል። እሺ፣ አሳውን በመውሰድ ነው ሊነግረው የፈለገው። አሁን ኢየሱስ ክርስቶስ ሊያወራ የፈለገው ግብር ስለመክፈል ብቻ ሳይሆን ግብር ከመክፈላችን በፊት ለአሳው value ስለማድረግ ነው። ብዙዎቻችን ሰዎችን የምንፈልጋቸው ሰዎች ስላላቸው ነገር ብቻ መሆን የለበትም። ሰዎች ሰው ስለሆኑ ጭምር መሆን አለበት። አሜን ነው ወይ? ቀጥሎ ሰውየውን value ስታደርጉ ሰውየው ውስጥ ያለውን ነገር benefit ማድረግ ትችላላችሁ። ስለዚህ አሁን እዚህ ጋር ያለ ሰው ሁሉ በደንብ ከተያዘ አፍ ውስጥ የሆነ ነገር ያለው ነው። እሺ፣ ሀ በሉ ማለታችን አይቀርም ሆኖ ከዚህ በኋላ አሜን ነው። ሀ በል እያልን ያላችሁን ግብር የምንከፍልበት፣ ባላችሁ ነገር የምናደርግበት። ብዙ ጊዜ በኢትዮጵያ ቤተ ክርስቲያን ውስጥ ድሃ consider አይደረግም። ድሃ ይሄ ደግሞ በያዕቆብ አስተምህሮት ውስጥ በግልጽ የተቀመጠ ነገር ነው። ባለጠጎችን የመጀመሪያውን ወንበር ይሰጧቸዋል፣ ድሃዎቹን በቃ እግር መቀመጫ ጋር ስለሚያደርጓቸው ያዕቆብ በጣም ተናዶ የያዕቆብ መልእክት ላይ የተናገረው ነገር አለ። አሁን ሰዎች ውስጥ ሁሉ ነገር አለ የሚለው ነገር ግን ለማወቅ አስቀድመን ለሰዎች value መስጠት አለብን።
እነሱ አይደለም ወይ በየሰፈሩ የሚጎትቷችሁ አለ፣ በየፍርድ ቤቱ የሚጎትቷችሁ እኮ ማድረግ ስለሚችሉ ነው አለ። ለምንድን ነው በድሃውና በባለጠጎቹ መካከል ልዩነትን የምታደርጉት አለ። በእርግጥ እግዚአብሔር ይመስገን እዚህ ሀገር ላይ ድሃ የሚለው በምንም መልኩ እንዳይታወቅ አድርጎታል መንግስት። መንግስት የሚያስፈልጋችሁን በመስጠት እኩል የሚባል ነገር አምጥቷል። ጌታ ይባርከው መንግስትን፣ አሜን ነው ወይ? የካናዳ መንግስትን። ግን ነው የምላችሁ፣ አንዳንድ ቤተ ክርስቲያን ውስጥ ሰዎች የሚፈለጉበት ምክንያት ስለ ሰዎቹ ያለን value ሳይሆን ሰዎቹ ስላላቸው ነገር ነው። እዚህ ጋር ኢየሱስ ክርስቶስ አስታቴሩን ለግብር መከፈል እያለበት ለጴጥሮስ ሊሰጠው የፈለገው፣ ግብር ለመክፈል ሊሰጥ የፈለገው አስታቴሩን ግን አይደለም። ለምን አስታቴሩን ከባህር ልቀምና ክፈል አላለው? አሳ ውሰድ ለምን ተባለ? አያችሁ፣ እግዚአብሔር ሰው ካለው ነገር በላይ ሰውየውን value እንደሚያደርግ። እኛ ብዙ ጊዜ ስናስተምር እግዚአብሔር ባለው እንምጣ፣ ስጦታው ቢቀርብንም ችግር የለውም፣ ዋናው የእሱ መምጣት ነው። ልክ እንደዚህ እንደምንል በቤተ ክርስቲያን ብዙ ጊዜ እግዚአብሔር የእናንተን presence እንጂ የሚፈልገው እናንተ ይዛችሁት የመጣችሁትን ነገር አይደለም። የመጀመሪያ ለእሱ presence ኡ ዋና እንደሆነ ለእግዚአብሔር የእናንተ ዋና value የሚያደርገው ነገር presence ኣችሁ፣ መምጣታችሁ፣ እናንተነታችሁ። ቀጥሎ ከእናንተ ውስጥ ነው ሌላው ነገር የሚመጣው። ስለዚህ ሰው ጠፋ ሲባል ባዶ ሰው እንደጠፋ ማሰብ ትክክል አይደለም። ሰው የጠፋው ካለው ነገር ጋር ነው። ሰው የጠፋው ከምን ጋር ነው ያልኳችሁ ነው? ካለው ነገር ጋር ነው። ካልያዝነው ደግሞ በምን እናውቃለን? ስለዚህ አንዳንዶቹ ይዘውብን የጠፉት አስታቴሩ ነው ልላችሁ ፈልጌ ነው። ስለዚህ በመጀመሪያ ግን value ማድረግ ያለብን ስለ አስታቴሩ ነው? Never። ስለ ሰውየው፣ ስለ ራሱ ነው። ሰውየውን መያዝ ከቻልን ሰውየው ውስጥ ያለውን ነገር መጠቀም እንችላለን። ስለዚህ እዚህ ቤት ያላችሁ ማናችሁም ባዶ አይደላችሁም ለማለት ፈልጌ ነው። እግዚአብሔር በመረቡ አድርጎ ወደ ቤተ ክርስቲያን ሲያመጣችሁ እናንተ ውስጥ አንድ ነገር እንዳለ ስለሚያምን ነው። ለምን ሲባል እናንተ የእግዚአብሔር የእጅ ስራ ናችሁ። ከምን ጋር እንደመጣችሁ የሚያውቀው እሱ ራሱ እግዚአብሔር ነው። ግን ዋና መደረግ ያለበት ነገር ምንድን ነው ትላለህ ሲባል ካላችሁ ነገር በላይ እናንተ እንደምትበልጡ እናውቃለን። ጨብጦን አንተ ትበልጣለህ በለው። መድረክ ላይ አይቼክ ላላቅ እችላለሁ። ዘምረህ ላታቅ፣ አመስግነህ ላታቅ፣ ሰተህ ምንም ነገር አንተ በድርጊት ውስጥ አላየውም ይሆናል። ግን አንተ ግን እግዚአብሔር የሚፈልግ ክቡር ሰው ነህ። አሜን ነው ወይ? ስለዚህ ልክ እንደዚህ ከጎናችሁ የጠፋውን ሰውዬ በመፈለግ ውስጥ ስትመጡ እግዚአብሔርን የመፈለግን ያክል value ያለውን ነገር እንዳደረጋችሁ እግዚአብሔር ምን ይላል? ያስባል በሉ፣ ያስባል። ስለዚህ በመክብብ ምዕራፍ 9 ላይ ያለውን አንድ ምዕራፍ 9:15 ላይ እንደዚህ የሚባል እንዲህ የሚል ቃል አለ። ምን ይላል? መክብብ ምዕራፍ 9 ቁጥር 15 ላይ አንድ ደሃ ጠቢብ ሰውዬ ነበር ይላል። ሰውየው ምንድን ነው? ደሃ ነው፣ ግን ምንድን ነው አለ? ጠቢብ ነው። ደሃ ግን ጠቢብ ነው ይላል። ስለዚህ ድሃ ጠቢብ የሆነ ሰውዬ ከተማዋ በተጨነቀች ጊዜ በጥበቡ ከተማዋን አዳናት ይላል። እስኪ በከተማዋን በምን አዳናት? በጥበቡ በሉ። በጥበቡ ከተማዋን አዳናት። ሰውየው ግን ድሃ ስለነበረ ማንም አላወቀውም ይላል። ሰውየውን value ያደረገው ሰውዬ የለም አለ። ሰውየውን consider ያደረገው ሰውዬ የለም አለ። ለምን ሲባል ሰውየው ጥበብ ነበረውና ከተማዋ አድኖ፣ ግን ሀብታም አይደለም አለ፣ ባለጠጋ አይደለም አለ። ስለዚህ ይሄ ሰውዬ consider ባይደረግም እንኳን የማዳን አቅም ግን አብሮት ነበር። ስለዚህ እያንዳንዳችሁ ለመታየት እንኳን ሙሉ ባትሆኑ ባዶ ግን እንዳይደላችሁ መጽሐፍ ይነግረናል። ስለዚህ እናንተ እያንዳንዳችሁ ታስፈልጋላችሁ። እስቲ አሜን በለኝ። የምታስፈልጉት ግን ስላላችሁ ነገር ሳይሆን እናንተ አሳ ስለሆናችሁ ነው። እግዚአብሔር መንግስት value የሚያደርገው እናንተን እስቲ ስለሆነ በሉ፣ ስለሆነ ነው። ስለዚህ እንደዚህ የሰውን value ሲገባን ብዙ ጊዜ ሰውን ለማዳን የሆነውን ነገር ነው እንጂ ማድረግ ያለብን ሰውን ለማጣት የሆነውን ነገር ማድረግ የለብን። ምን እያልኳችሁ ነው ያለሁት? ሰውን ለማትረፍ፣ ሰውን ለማትረፍ፣ ሰውን በእግዚአብሔር ቤት ለማክረም፣ ሰውን ለማክረም፣ ሰውን በእግዚአብሔር ቤት ውስጥ ለማቆየት የሚሆነውን ነገር ነው ማድረግ ያለብን። መጽሐፍ ሲናገር ስለ እግዚአብሔር እንደዚህ ይላል፣ እግዚአብሔር የሟቹን ሞት አይወድም በሉ፣ የተጣለ ሰው እንኳን ፈጽሞ እንዳይጠፋ በምክሩ ያስባል። ለምንድን ነው እግዚአብሔር የሟቹን ሞት የማይወደው? ሰው ሲሞት ስለማይወድ ነው። የሚሞት ሰው ነው፣ የሚሞት ሰው ነው፣ ግን የሟቹን ሞት እግዚአብሔር አይወድም። የሚሞት ነው እኮ የምላችሁ፣ የሚሞት ሰው ነው፣ ግን እግዚአብሔር የሟቹን ሞት ምን አይልም? እስቲ አይወድም በሉ። እንደውም የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ኧረ እባክህ ተመለስ፣ ይሄ ነው ባህሪ ካየንበት እኛ ነው የምንጨርሰው። ማለት በምክር ለማትረፍ ሳይሆን የሚጨርስበትን ጥይት ነው የምናቀብለው። ማለት ራሱን የሚያጠፋበትን ሽጉጥ እንሰጠዋለን። ሰው ቢኖር ነው የሚጠቅመው ወዳጆች። እውነቴን ነው የምላችሁ። ቢሞላ አያምርም ይሄ ቤት ምንም። እና አሁን ዘማሪው ሲቀርና ሰባኪው ሲቀር አይደለም አሁን መደንገጥ ያለባችሁ፣ አጠገባችሁ ወንድም ሲቀርም ጭምር ነው። አሜን ነው ወይ? ስለዚህ አሁን ሙልት ብሎ በቃ ለምን ሰው ባዶ አይደለማ። ሰው እግዚአብሔር ማምጣት የሚፈልገው ሰው የሚባለውን ፍጥረት ነው። ኢየሱስ ክርስቶስ መጥቶ የሞተው ለሰው ነው። ስለዚህ የተጣለ ሰው እንኳን፣ የተጣለ ነው የምላችሁ፣ የማይጠቅም የተባለ ሰውዬ እንኳን፣ የማይጠቅም የተባለ ሰውዬ እንኳን እግዚአብሔር የሚጠቅም ለማድረግ፣ የሚጠቅም ለማድረግ፣ ቤተክርስቲያን የሚጠቅም ለማድረግ በምክሩ አስቧል። አትጥፋ ይለዋል። ብዙ ሰዎች ግን በትንሽዬ ስህተት ዘመናቸው ጨለማ ይደረጋል። ትንሽዬ እኮ ነው ያጠፋው። ትንሿን ጥፋት ነጥለን፣ ድሮ ፓስተራችን ይለናል፣ ህፃናትንና ዳይፐርን እንለያለን፣ ዳይፐሩን እንጥላለን፣ ልጁን እናተርፋለን የሚል አለ። ማለት ቆሻሻውን ስንጥል ዳይፐሩን እንጂ የምንጥለው ልጁን አብረን አንጥል ማለት። ካጠብንበት ውሃ ጋር፣ ይኸውላችሁ፣ ካጠብንበት ውሃ ጋር ሰው አንደፋ። እስቲ አሜን በሉ። ማለት ቆሻሻውን ደፍተን ልጁን ማትረፍ አለ። ለምን ሲባል ቤተ ክርስቲያን ያለችው ለሰው ነው። አሁን እግዚአብሔርን በመፈለግ በሚባል ተልእኮ ውስጥ ቀጥሎ የሚጠቀሙ ሰዎች ሰዎች የሚባሉ ናቸው። ሰዎች የሚባሉ ከሌሉ እግዚአብሔርን መፈለግ የሚባለው ትርጉም የማይሰጥ ባዶ ሀሳብ ነው የሚሆነው። ስለዚህ ወዳጆቼ እኔ ብዙ ሰው አለ፣ እንትና ጠፋ፣ ይጥፋ ይጥፋ፣ they don't bother፣ ግን አምልኳችን ደማቅ ነው። እስቲ 100 ሰው ቀርቷል ከ church፣ ይቅራ። 100 ሰው ቀርቶ ግን በመጣ እንቀጥላለን። እግዚአብሔር exist የሚያደርገው ለሰው ነው ነው የምላችሁ። በቃ ምድር ብሎ ሲያስብ እግዚአብሔር ህንፃ አያስብም። ምድር ብሎ ሲያስብ እግዚአብሔር የግለሰብ ኑሮ አያስብም። ምድር ሲባል እግዚአብሔር የሚያስበው ሰው። ስለዚህ ሰው ሲጎድል ትልቁ ዛሬ መንፈሱ አልመጣም የሚለውን አይነት ስሜት ሰው አልመጣም ላይ ሊሰማን ይገባል። ማርታ ቀርታለች ላይ ሊሰማን ይገባል። እንትና አዝኗል የሚለው ላይ ሊሰማን ይገባል። ለምን ካላችሁ እግዚአብሔር በሰማይ ያለው ለሰው ነው። ስለዚህ ወንድሞች እግዚአብሔር ምን ይዤ ልቅረብ በፊትህ ስትለው ወንድሜ የት አለ ነው የሚልህ። ምንም ነገር ይዘህ አትምጣ፣ ወንድምህን ይዘህልኝ ና ነው የሚልህ። በለው ጨብጠውና ምን ይዤ ልቅረብ ነው ያልከው፣ ወንድምህን ጎትተህ ይዘህ ና። የሚቀጥለው ሳምንት ከጎን ያለው ወንበር ከሰው ጋር ይሁን እስቲ በለው። አሜን ነው ወይ? ምን ይዤ ልምጣ ስትል ማርታን ይዘህልኝ ና ነው የሚልህ። እርግጠኛ ነኝ ነው የምልህ። ከበደን ይዘህልኝ ና ነው እንጂ የሚልህ ምስጋናና አስራቱን ብቻ አይልም፣ አይልም። ለምን ካላችሁኝ እግዚአብሔር በሰማይ ለሰው አለ። እስቲ እግዚአብሔር በሰማይ ለሰው አለ በሉ። ለሰው አለ። ለዚህ ነው መጽሐፍ ቅዱሳችን ስለ አምልኮ እንኳን ሲናገር ኢየሱስ ክርስቶስን ስለ ትንቢት እያወሩት አደገኛ ስለሆነ deliverance እየነገሩት አልተበላለጥነውም ወይ ሲል እስረኛ አልጠየቃችሁም በሚል disqualified ያደረጋቸው። ገብቷል። ትንቢቱን prophecy ውን እየዘረዘሩት can I prophesy ብሎ ግን ማርታን ሄዶ እስር ቤት አልጠየቀም። ከበደን ሄዶ እስር ቤት አልጠየቀም። እግዚአብሔር ኢየሱስ መጣና አላውቃችሁም አለ። ለምን አላውቃችሁም ያለው አገልግሎታችሁ አሪፍ ነው፣ ግን እስር ቤት ሄዳችሁ ግን አታውቁም አለ። አገልግሎታችሁ አሪፍ ነው፣ ግን ድሃውን አብልታችሁ አታውቁም አለ። አገልግሎታችሁ አሪፍ ነው፣ ግን የታረዘውን አልብሳችሁ አታውቁም አለ። ለምንድን ነው እውነተኛውን አምልኮ ከሰው ጋር ያገናኘው? እግዚአብሔር በሰማይ ያለው ለሰው። ወዳጆቼ፣ አምላካችሁ በሰማይ ያለው ለሰው ነው። ስለዚህ value የምታደርጉ ከሆነ እግዚአብሔርን ሰውን value አለማድረግ አትችሉም። ለዚህ ነው የዮሐንስም የአምልኮ አስተምህሮቱ ምን አለ መሰላችሁ? የተራበን ሰውዬ ወንጌል ብቻ ለምን እየነገርክ ታደነቁረዋለህ ያለ። Jesus, you know, Jesus ማለት በሰማይ በ cross ላይ እጆቹን ዘርግቶ ሞቶልህ እያለ ሰውየው ግን አንጀቱ ተጣብቆ በአንድ ጉርሻ ጆሮን መክፈት ስትችል ጉርሻን ከልክለህ ለምንድን ነው የማይሰማህን ነገር የምትነግረው? ስለዚህ የአንዳንድ ሰው ጆሮ የሚከፈተው በጉርሻ ነው በሉ፣ ስታበላው ነው በሉ። አንዴ ስታጎርሰው ጆሮውን ብርግት ታደርገዋለህ። አሜን ነው ወይ? ስለዚህ አንዳንዱ የሚፈልገው የአንተን የወንጌል ወሬ ሳይሆን የአንተን የእንጀራ ስጦታ ነው። ስለዚህ ለጎደለው ሰውዬ ከመጀመሪያው ያለብህ ከ need ኡ ነው። ምንድን ነው? አየህ፣ ሰዎች የሚሰሟችሁ እንደምትወዷቸው ሲያምኑ ነው። ልትገለኝ ነው ይመስለኝ፣ ልታሳስተኝስ እንደሆነ በምን አምናለሁ? ዝም ብዬ ራንደም መንገደኛ ልጁ እንዳለው ነው። ገብቷቸዋል።
ሱሪውን ዝቅ አድርጎ ምናምን ነገር ባስ ውስጥ ሰውየውን አገኛቸውና ወንጌል መሰከርላቸው። "You know Father Jesus" ምናምን ብሎ ለሰውየው ወንጌል ነገራቸው። ልጅ ያሉ ሰው ልጁ ያልከው ነገር ጥሩ ነው አሉ። እና ታዲያ ያልኩት ነገር ጥሩ ከሆነ ለምን ጌታን አይቀበሉም ሲላቸው፣ ጌታን ብቀበል እንኳን ከአንተ አልቀበልም አሉ ሰውየው። ብቀበል እንኳን ከአንተ ከደህና ሰው ነው ፈልጌ የምቀበለው አሉ። ወንድሞቼ፣ ከእናንተ ጌታን እኮ መቀበል የማይፈልጉ ሰዎች አሉ። ጌታ እውነት ሆኖ ግን በእናንተ ስለተነገረ ውሸት የሆነበት አጋጣሚ አለ ልልህ ነው። በአንተ ስለተወራ ለምን መሰለ? ከፍቅር ጋር አይደለም ድርጊታችን። ለራበው ሰውዬ ወንድሞች ወንጌል አይደለም በመጀመሪያ የሚያስፈልገው፣ እንጀራ ነው። ምን እያልኳችሁ መሰላችሁ? ሰውየውን ቁጭ ብለህ ችግሩን ለመስማት ፈቃደኛ ሆነ የእሱ ነገር ግድ እንደሚልህ እንዲሰማ ካላደረግከው፣ አሃ ብለህ አይደል፣ ይሄ እኮ ሰው ሁሉ የሚጎዳበት ጉዳት ነው ወንድም፣ እኔ ግን በዚህም ውስጥ ሆኜ ኢየሱስ ምናምን ብለህ ኢየሱስን በዛ ህይወት ውስጥ ካላመጣህለት፣ ከዛ ይወደኛል የሚለውን ሲያምን የሚነግረኝ እውነት ነው ብሎ ያምናል አብሮ። እሺ አይወደኝም ግን ካለ ሰውየው የምትነግረው ነገር እውነትም ቢሆን አይሰማም። ልጅ የነገርነው ነገር ታውቃለህ፣ ውሸት እኮ ስለሆነ አይደለም፣ ፍቅር ስላልታየበት ነው። ፍቅር ደግሞ የሚታየው በወንጌል እውነት ሳይሆን ለሰዎች ባለን value ነው። ስለዚህ እግዚአብሔር አለና የተጣለ ሰው ፈጽሞ እስቲ እንዳይጠፋ በሉ፣ እንዳይጠፋ በምክሩም ይላል ያስበዋል። አትቀናም ይለዋል የመጣው፣ ቅና እንጂ ልጄ ይላል። የእግዚአብሔርን ልብ በምን ታያለህ ሲባል last time ከሰዎች ጋር እያወራ ነበረ። በአቤሴሎም እና በዳዊት relationship ነው ያየሁት። ታውቃላችሁ፣ በጣም አዋርዶታል። አቤሴሎም ዳዊትን በጣም ነው ያዋረደው። አዋርዶታል ነው የምላችሁ። በጣም ክፉ ነገር ነው በዳዊት መንግስት ላይ ያደረገው፣ እጅግ ክፉ። ታውቃላችሁ፣ የአቤሴሎም ሞት ግን ለዳዊት በጎ ዜና አልነበረም። ልጅ ሞተ ሲሉት እንደ መልካም ዜና የነገረው ሰው ያስገድሏል። እንደ መልካም ዜና ልጅ ሞተ፣ እልል በል እልል በል ዳዊትዬ፣ ሚስቶችህን በየድንኳኑ ያስነወረብህ ሰውዬ ትዝ ይልሃል፣ ልጅህ የአቤሴሎም የሚባል ያ መጥፎ ሰውዬ ብሎ መጥቶ እንደ በጎ ዜና የአቤሴሎምን ሞት ለዳዊት የነገረው ሰውዬ በጣም አዋርዶታል ዳዊትን። ልክ ሲነግረው ግን ዳዊት እንደ በጎ ዜና የነገረው ሰው ያስገደለ። የልጅ ሞት እንዴት በእልልታ ይነገራል? ወዳጆቼ፣ ተሰሎንቄ ላይ እንደዚህ ነው ያለው። አባት ለልጅ እንደሚሆን ስለሆንላችሁ በነገሩ አልረባንባችሁም፣ ወይም ደግሞ በአገልግሎት ከእናንተ አልተጠቀምንም። ለምን ሲባል አባት ለልጁ እንደሚሆን የሆንላችሁ አሉ። ስለዚህ አገልግሎት በጣም strong የሚሆንላችሁ እንደ ልጅ ሁሉን ሰው መቁጠር ስትችሉ ነው። ስለዚህ ምን ያህል ስላችሁ እኔ አሁን ሰሞኑን ያው ልጆቼ እዚህ ነበሩና ሞል ምናምን ስንሄድ ትንሿ የታለች? እዛ ከፊት ናት፣ ግን ከእንትኑ ስር ከሚገፋው ነገር ስር በቃ በዛ በፊት ቀን ማለት በቃ አይኔ ምንም ነገር አይ ብቻ እነሱን ማገድ ነበር ስራ። እግዚአብሔር ይባረክ። በቃ እውነቴን ነው የምላችሁ። ይኸው ከአይኔ እንደዚህ ዞር ብዬ 360 ከሌሉ የመጀመሪያ በቃ ወደ faint ናቸዋል። ልጅ ነህ ወይ ለኔ ሳስተምር። ለዚህ ነው ገብቷል። ጤነኛ ጤነኛውን ለማውራት የምንፈቅደው እንድንቀና። ስለዚህ እግዚአብሔር ዛሬ ደግሞ የሚፈልገው ምንድን ነው ካላችሁ የእግዚአብሔር መንግስት ትልቁ ትልቅ ዋጋ የሰጠው ነገር ሰው የሚባል። ስለዚህ የሆነ ሰውዬ ሳይኖር ሲቀር የሚሰማችሁን ስሜት ጌታ ዛሬ ማወቅ ፈለገ። ማርታ ስትቀር ምን ይሰማሃል? ሐና ቀርታ ዝም ብለህ ነው ወይ የምንዘምረው? የሐና አለመኖር bother አያደርግህም ወይ? እግዚአብሔር እንደሚፈለግ እግዚአብሔር ሰው እንዲፈለግ ይፈልጋል። ወንድም እንዲፈለግ ይፈልጋል። ስለዚህ የሟቹ ሞት አይፈቅድም አይደል ያለው? አዎ። ለጴጥሮስ መጣና አሳውን ውሰድ አለው። አሳውን ምን በለው? አሳውን own አድርጉትና አስታቴሩን አውጣና ግብሩን። ስለዚህ ምን አለ መሰለህ፣ ለእናንተ ዋጋችሁ ሰውየው ነው አለ። ከሰውየው ግን የሚገኝ ነገር አንዳንድ ነገር የምትከፍሉበት ነው። ስለዚህ ሰውየውን ከያዝነው አስራቱን መውሰዳችን የማይቀር ነገር ነው ለማለት ፈልጌ ነው። አንተም ስትያዝ አስራት አምጣ።
አፍህን ክፈት በለው ከጎን ያለውን ሰው፣ አንተም አፍህን ክፈት። ማትበል እስቲ ማትበል ገብቷል። ደግሞ ብዙዎቻችሁ አስራት እንደማትከፍሉ እናውቃለን። ለምንድን አሁን ግን ቀስ ብለን አፋችሁን ለመፈልቀቅ ነው የምናስበው። አፍህን ክፈት በለው። አስታቴሩ ሲጀመር ግብር የሚከፈልበት ነው እንጂ የሚዋጥ አይደለም። ቋጥቆ ትሞትበታለህ ነው የምልህ። ስለዚህ አሳውን ያዙት፣ አንተም አፍህን ክፈት። እውነቴን ነው የምላችሁ፣ ሰው value ከተደረገ ብዙ ነገር ያመጣል። ስሰማ ነበር አንዳንድ ምስክርነቶች። እስቲ value አድርጉ ሰውየው፣ ደውሉለት። አንድ ሰውዬ ቤተ ክርስቲያን ውስጥ ጠየቅኩት፣ እንዴት church መጣ ምናምን አልኩት። አቅፎኛል። ማን? ፓስተር አቅፎኝ። በቃ I was lonely አለኝ። የዛን ቀን ማክሰኞ ፕሮግራም ላይ መጣሁኝ። ከዛ በኋላ ደግሞ እኔ ራሴ በጣም consider አደርጋለሁ። መታቀፍ እዛ እኛ የነበርኩበት ቤተ ምሳሌ አደርጋለሁ ብዙ ጊዜ ብዙ ነገሩ ጥሩ ስለሆነ ይመጣል ከመድረክ ላይ። ከዛ አዲስ ሰው ደህና ነን፣ እንደው ረጅም ቀን የሚያውቃችሁ ነው የሚመስለው። How are you? ናማ ይላችሁ አቅፎ ነው የሚለቃችሁ። ነገ እንደማትቀር ያውቃል። ድጋሚ ለመታቀፍ መጣ ሰውዬው። ድጋሚ ለመታቀፍ ሲመጣ ነው ወጥመድ ውስጥ ገብቶ አገልጋይ የሆነው። ስለዚህ አንዳንዱን ነግራችሁት አይደለም አቅፋችሁት ነው የምታስቀሩት። ጨብጡት፣ አቅፈት እስኪ አታፈኝ በእናትህ በለው። ምንድን ነው? አንዳንዱ አቅፋችሁ ነው የምታስቀሩት። እስቲ ተነግረው አይደለም አትቅረብ ብለህ ለምን ትጨቀጭቋለህ? Hug him፣ hug የሚያስቀረው ሰው እያለ። ስለዚህ ሁለት hug ን value ስታደርጉት ነው ሰውየው። እንትና ጠፋ ብላችሁ tolerate አታደርጉ። የመጥፋት አንገብግባችሁ። ስለዚህ እዚህ ጋር ምንድን ነው ያለው ጴጥሮስን? አሳውን ምን በለው? ያዘው በሉ። አሳውን ያዘው። መክብብ ላይ ምን አለ? አንድ ድሃ ጠቢብ ሰውዬ ነው። ጠቢብ ነው፣ ድሃ ነው። በጥበቡ ከተማዋን አድኖታል፣ ግን no one consider አላደረገውም ይላል። ድጋሚ ከተማ ብትወረር ይሄ ሰው ያስፈልጋል። የንፍታሌምንም ታሪክ ማንበብ ትችላላችሁ። የንፍታሌምን እንዴት value ሰውየው value የሚደረግበት problem እንዴት እንደመጣ። ለምንድን ነው እግዚአብሔር ስለ አምልኮ እንኳን ሲናገር ምን አለ መሰላችሁ? ነገሩን ከማምጣት በፊት ከኔ ጋር ሂድና ከወንድም ጋር ተስማማ ያለው። ለምንድን ነው ከአንተ ስጦታ ከወንድም ጋር ያለ ስምምነት የበለጠበት? ማለት እነዚህ እውነቶች ከሌሉ ምንድን ነው እያገለገለ ያለው? አሁን ለምሳሌ አምጥተህ ይኸው ሽብሸባ፣ ይኸው ሽብሸባ ብለህ ሽብሸባውን ቁጭ አድርገና ከበደ ንቀፈው የሚለውን ነገር ለምን ነው የምፈልገዋል? አየህ፣ ከኛ ከየትኛውም ለእግዚአብሔር ከሚሰጥ ነገር በእሱ kingdom ውስጥ የሚጨምር ነገር ስለሌለ ነው። ከፍ በል ብለህ ከፍ እንደማታደርገው ያውቃል። ግን በትክክል በአንተ ህይወት ውስጥ እግዚአብሔር መስራቱን የሚፈልገው በአካላዊ መገለጥ መወከል ስትችል። አሁን የሚያሸበሽብለት እንጂ ሳይሆን እግዚአብሔር የሚያቅፍለት ነው የፈለገው። Because he is spirit being የሚጨብጥለት ሰውዬ፣ ከሰው ጋር በጤናማ ግንኙነት የሚኖርለት ሰውዬ ስለሚፈልግ ሽብሸባ ስትለው no, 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 no፣ ይህን ሽብሸባ እዚህ ጋር ቁጭ አድርገውና አስራቱን ቁጭ አድርገው መባውን ቁጭ አድርገና ሂድና ከወንድምህ ጋር። ከወንድምህ ጋር መስማማት ደግሞ አንድ extra mile መሄድ ይጠይቃል። ስለዚህ ምንድን ነው የሚጠይቀው ካላችሁ ዛሬ እስቲ ስልክ በሉ ብድግ አድርጉና ለጠፋ ሰውዬ አሁን የዛሬ assignment ኣችን መደወል፣ minimum ለአምስት ሰው መደወልና የሚቀጥለው week ሙሉ መሆን አለብን። አሜን ነው ወይ? ሙሉ በቃ መጥተው በቃ ለምን መካፈል አለባቸዋ። ድግሱ እንኳን ለሌሉ ሰዎች ተልኳል አይደለም እንዴ? ይሄ ደግሞ እግዚአብሔር ከተማውን የሚወረስበት ቤት ነው አላለም? ስለዚህ ምን ታደርጋላችሁ መሰላችሁ? ብድግ አድርጋችሁ ፈልጉ ሰዎችን። በወንድማማች ህብረት ውስጥ ነው የእግዚአብሔርን ክብር፣ በወንድማማች ህብረት ውስጥ ነው ድግሱን የምናየው። አሳያችኋለሁ የእግዚአብሔርን ቃል። ስለዚህ ከወንድም ጋር ታረቅ ለምን አለ? እሺ፣ ይሄን ከማድረግ ውጭ ደስ አታሰኙት። ሰምታችሁ ነው። ለወንድም ከምትሰጡት ዋጋ ውጭ እግዚአብሔርን ደስ ማሰኘት አይቻልም። በቆንጆ አምልኮ፣ በቆንጆ መዝሙር የእኛ ስሜት ነው እንጂ address የሚደረገው እግዚአብሔርን address ማድረግ አንችልም። ለምን? በግልጽ በግልጽ የተቀመጠ statement ምንድን ነው? እስቲ ከወንድም ጋር ተስማማ ነው በሉ። ወንድምን ምን አድርገው ነው? ገንዘብ አድርገው፣ consider አድርገው። ወንድም የት አለ? አንድ ሰው ኢየሱስ ክርስቶስ በአስተምህሮት ውስጥ ምን አለ መሰላችሁ? ቀጥሎ ደግሞ የአንድ ሰውን ዋጋ ሊነግረን ሲፈልግ አንድ ሰው በአንተ ምክንያት ከሚሰናከል አይደለም ያለው? አንድ ሰው በአንተ ምክንያት ከሚሰናከል፣ በአንተ ምክንያት ኢየሱስ ውሸት ነው ከሚል፣ ኢየሱስ አይሰራም ከሚል፣ ወንጌል አይለውጥም ከሚል፣ ወንጌል አይባርክም ከሚል አንድ ሰው ምን ይሻላል ብትለው ወገብ ላይ ድንጋይ እሰርና ወደ ባህር ራስን ብትጥል ነው የሚሻለው ነው ያለው እንዴ ይላል መጽሐፉ። ስለዚህ ሁልጊዜ ከሰዎች ጋር ያለን ግንኙነት የእኛን ጥቅም መካከል ያደረገ ሳይሆን የሰዎችን የነፍስ መትረፍ ማዕከል ያደረገ መሆን አለበት። Argue ስታደርጉ ከሰዎች ጋር compromise የማይደረጉ point ኦች አሉ በሰው ህይወት ውስጥ። የሰውየው መሰናከል compromise አይደረግም። ለምን ሲባል ከሚሰናከል extreme ሄዶ judgment ኡን ያሳያል የወንጌል አስተምህሮት። ስለዚህ እዚህ ቤት ውስጥ ከየትኛውም ሽብሸባችን ወንድሞቻችንን ማትረፍ የሚባል ጠንካራ አቋም ልትይዙ ሁላችሁ። ስለዚህ ዋናው በቃ በጌታ ፊት የመቅረባችሁ ተቀባይነት የሚያገኘው ልባችሁ ወንድማችሁ ሲቀበል ማለት አይቻልም ነው የምላችሁ። እውነቱ ይሄ ነው። በቃ ምን እናድርግ? እኔ እግዚአብሔር እንዲገልልኝ የምፈልጋቸው ሰዎች ኖሮ ያውቃሉ። Serious ነው የምላችሁ። Serious የረገምኳቸው ሰዎች ነው የምላችሁ። በቃ ብዬ እንዲህ አፈር ዘግኜ ብዬ ምንም ከዛ ጌታ መጣና እንዴ የኢየሱስ ደም ከአቤል ደም ይልቅ ይሻላል አላልክም አለኝ። በጣም በቃ life ን በጣም damage ያደረጉ ነው የምላችሁ። ከዛ የአቤል ደም የኢየሱስ ደም ከአቤል ደም የተሻለ ነገር ይናገራል ብለህ ነበር አለኝ አንድ ቀን ስሰብክ። አዎ ብያለሁ። ምንድን ነው ሲለኝ አለ የኢየሱስ ደም ለገደሉት ምህረትን ነው የጠየቀው። Of course ታዲያ ምህረት ከ judgment ይበልጣል አለ። Pain ኦቹ ሁል ጊዜ በእኛ መጎዳት ውስጥ የሆነን ሰውዬ ማትረፍ የሚባለው ልብ ካልፈጠሩልን እግዚአብሔርን መምሰል በሚባል የኑሮ ስርዓት ውስጥ እየኖርን አይደለም። ስለዚህም እግዚአብሔር ልክ ነህ አንተ ተጎድተሃል፣ ልክ ነህ፣ በቃ ተጎድተሃል፣ I know ጉዳትን አውቃለሁ፣ ግን ልክ ነህ አንተ ስለተጎዳ ይሄ ልብ ሊኖር ይገባል አይልም። ልክ ነህ፣ በቃ ጉዳት ልክ ነው፣ አዎ ተጎድተሃል፣ በጣም ትሆናል፣ ግን ይልና እግዚአብሔር still የሚለው የሚሻለው ምህረት ነው ነው የሚለው። ስለዚህ እስቲ በጉዳት ውስጥ አሁን የሚያስለቅሱ መዝሙሮች አሉ። ጠላቴን ወግተህልኝ ስትል አንተ ከበደ ሲወጋ ነው የምታየው፣ ዓለሙ ሲወድቅ ነው የምታየው። ገብቷል። አብርሃም እዛ መኪና አደጋ ሲደርስበት ነው የምታየው። ገብቷል። ያኛው ላይ ተውሱን drop አድርግና ይህን አምልኮንም ቁጭ አድርግና የመጀመሪያ ልክ ማድረግ አለብህ ከሰውየው ጋር ያለው ልብህን ነው። ስለዚህ ይሄኛው ነገር ግን የሚሆነው ለሰው ለአንድ ሰው ነፍስ ባለን value ውስጥ ነው። ስለዚህ አሳው መያዝ አለበት። ስለዚህ የመጀመሪያ በቤተ ክርስቲያን ውስጥ እግዚአብሔርን የመፈለግ ያክል ወንድም መፈለግ። ስለዚህ የጠፉ ሰዎች ሲባሉ አንደኛ value ማድረግ አለ። የጎዱ ወንድሞች ሲባሉ value መደረግ አለባቸው። ለምን ሲባል we serve the living God፣ ሕያው አምላክ ነው የምናገለግለው አለ ማለት ነው። ልክ እኔ መድረክ ላይ ቆሜ እንዳለሁት እሱ ቁጭ ብሎ በዙፋኑ ላይ he watch everything፣ ሁሉ ነገር ይመለከታል። ያያል ማለት ነው። እያየ ነው እያየ ነው የምታደርጉለት ነገር ምናምን ማነው smart አትሆኑበትም እግዚአብሔር ላይ ገብቷችኋል። አንዳንድ ጊዜ እኔ እንትን እለዋለሁ፣ በቃ ነገሮቹ ማስተካከል ሲገለኝ ወደ ስለት ሁሉ እገባለሁ። ስለት ጌታ ይህችን ነገር ብታደርግልኝ እንትን አደርግልሃለሁ። እንደ ባርኮት ላታልለው ስንት ጊዜ ሞክሬያለሁ መሰላችሁ። እግዚአብሔርን እንትን ብታደርግ እንትን አደርግልሃለሁ ብዬ ጸሎቶቼ ሁሉ በቃ manipulation የተሞላባቸው። ለምን ነገሩ ዋናው ነገር ማስተካከል ስለማልፈልግ ጌታ ይህችን ብታደርግልኝ I promise you እችን ነገር አስተካክል ማለት ላታልለው ሞክራለሁ። ዋናውን ነገር ማስተካከል፣ ዋናውን ነገር deal ማድረግ ስለምፈልግ በዚህ እንትን ውስጥ ግን ብትመጣ አቤት እንዴት እሳት እንደምሆን እሳት እሳት ነው እለዋለሁ። በቃ ነገሬን ጨርቄን ማቄን ጥዬ ነው ማገለግልህ እለዋለሁ። I wanna manipulate him። Manipulation ነው። የአንዳንዶቻችን ጸሎት ዋናውን ነገር መንካት ስለማይፈለግ እግዚአብሔርን ወደ ማታለል ነው የምንመጣው። ስናታለው ደግሞ ስለት ነው የምንሳለው። እችን ነገር አደርግልሃለሁ፣ ያችን ነገር ብታደርግልኝ። እግዚአብሔር ደግሞ no no no፣ እችንም አላደርግልህም፣ አንተ ራስህ ቁጭ ታደርጋለህ፣ ከወንድምህ ጋር መስማማት አለብህ ነው የሚልህ። ወንድምህን መውደድ አለብህ፣ consider ማድረግ አለብህ ነው የሚልህ። ስለዚህ መጽሐፍ ቅዱሳችን ላይ ዋና አድርጎ በምድር የሆነውን ተልእኮ ያስቀመጠልን ከሰው ጋርና ለሰው ነው። ስለዚህ የጠፉ ሰዎች መፈለግ አለባቸው። አንድ ሰው ከሚሰናከልብህ ነው የሚለን መጽሐፍ ቅዱስ። የመጨረሻ ቃል ልንገራችሁ፣ ሉቃስ 15 ላይ፣ ሉቃስ 15 ላይ ስለጠፉ ነገሮች ናቸው። ግን ስለጠፋው ልጅ እናወራ። ስለጠፋው ልጅ ስናወራ አንድ ሁለት ነገሮችን እንድንመለከት እፈልጋለሁ። ታውቃላችሁ፣ የአባትየውና በቤት ያለው የወንድምየው ነገር ብዙ ጊዜ አውርተነዋል። ዛሬ ከመልእክቴ ጋር ስለሚሄድልኝ ነው። በቤት ያለው የወንድምየው አስተሳሰብ ሁለት የተለያየ አስተሳሰብ ነው። ማለት ወንድምየው ፕሮግራም አላቋረጠም፣ አባትየው ግን ቤት መግባት አላቆም ደግሞ አልጀመረም።
የጠፉ ወንድሞችን ፍለጋ አባትየው ውጭ እንደቆመ መጽሐፉ ይነግረናል። ውጭ ቆመ። ለምን? የትንሹ ልጅ መምጣት እስቲ ከሩቅ አየ በሉ። ከሩቅ አየ። ለምን ከሩቅ አየ? ውጭ ስለነበረ ነው። አንዳንድ activity ዎቻችን ውጭ ያለ አባት እንኳን አያስገባም። እያደረግነው ነው፣ ግን ውጭ ቆሟል የጠፋ ፍለጋ። ስለዚህ ቤተክርስቲያን activity oriented ስትሆን የጠፉ ሰዎችን ከመፈለግ ይልቅ ፕሮግራም ማድረግ ላይ focus ታደርጋለች። ይሄ ጌታ የተናገረ ነው። ሰው መፈለግ አለበት እና አባትየው ውጭ ቆሟል ይላል። ውጭ ቆሞ ደጅ ደጁን፣ ደጅ ደጁን፣ ደጅ ደጁን ያያል። ያ ግን ሳይፎርሽ ሳይፎርሽ እርሻ ያርሳል። ሳይፎርሽ ሞፈር ቀንበሩን ይዞ የቤቱ ፕሮግራም አልተቋረጠም፣ እያረሰ ነው። አባት የሌለበት ቤት ነው ግን። ከዛ ትንሹ ልጅ ወደ ልቡ ተመልሶ ሲመጣ ከሩቅ ሄዶ አቀፈው ይላል። ሩጥ አቀፈውና ለልጁ ያለውን value የመጀመሪያ እኔ ብሆን የምጠይቀው ጥያቄ የሰጠሁን ገንዘብ የት አደረግከው ነው። አይደለም እንዴ? ንብረት ተካፍሏላ። ንብረት ወስዶ ነው ሄደው። ልጄ ያን ሁሉ ገንዘብ ግን የት አጠፋኸው እለዋለሁ። አላለው። ለምንድን ነው? በምንም መልኩ የልጁ መምጣት ለአባትየው ትልቅ ነገር ነበር። እኔ ሁል ጊዜ ምን እላለሁ መሰላችሁ? እንደው ወንድምየው ቀድሞ አለማግኘቱን እግዚአብሔርን እባርካለሁ። ይህን ልጅ አሁን ታላቅ ወንድሙ ቀድሞ ቢያገኘው ምን እንደሚለው ታውቃላችሁ አይደለም? በፖሊስ እያስፈለገ ነው ሂድ ነው የሚለው። ጥፋ ነው የሚለው። ከዚህ ጥፋ ነው የሚለው። ለምን? በመምጣቱና አባትየው በደገሰው ድግስ ትልቁ ሰው ደስ አላለውማ። ትልቁ ቤት አለ። ለምን? የአባትየውና የወንድምየው ልብ ሁለት የተለያየ ነበር። የጠፉ ሰዎች መገኘት value ካላደረጋችሁ ድግሱን፣ እውነተኛውን ድግስ አልወደዳችሁም ማለት ነው። ትንሹ ሲመጣ አቀፈውና አስገብቶት፣ ያው ግን ደስ የሚለው ምንድነው? ውጭ ላይ ውጭ እያለ ደስ የሚለው አምጡለት ነው ያለው። ግባና ቀይር አልተባለም። እስኪ ግባና ቀይር አልተባለም በሉ። የሚገርማችሁ እስካለበት ስርዓት አልገባም። ውጭ ቁጭ አደረገውና እዚህ ቤት የሚገባበትን ወግና ስርዓት ታውቃለህ፣ እዚችው ቀይረህ ትገባለህ ተብሎ ውጭ ነው ቀለበቱም ውጭ ነው የመጣል። ውጭ እዛው ማለት ውጭ ላይ ቀለበቱ ልብሱ ምናምን ተቀየረለት ነው ወደ ቤት ገባ። በመግባቱ ግን ዋናው ፍሪዳ ታርዶ ምናምን ድግስ ምናምን የዘፈን ምናምን ሆነ። በቃ አባትየው ደስ ብሎት የደገሰው ትንሹ ሲገኝ ነው። አሁን አባት የደገሰው ድግስ በተገኘ ሰው ነው። አባት ሳይኖር ግን ድግስ ሊኖር ይችላል። አባት የሌለበት ድግስ አለ፣ አባት የሚደግሰው ድግስ አለ። ስለዚህ የእግዚአብሔርን ብዙ ሕልውና፣ ብዙ ክብር፣ ብዙ ድግሶቹን ከፈለጋችሁ ናልን ብቻ አይደለም ማለት ያለባችሁ፣ አንድ ሰው እስቲ ይዛችሁለት ኑ። ባመጣችሁ ሰው ልክ ድግስ አለ ልላችሁ ፈልጌ ነው። ህልውናው እንዲበዛ ከፈለጋችሁ ምንም አይደለም፣ ሰው ይዛችሁለት ኑ። የጠፋ ሰው ይዘህ ስትመጣ የዛን ቀን በአንተ ምክንያት ድግስ በድግስ ታደርግልናለህ። እኛም ያዛን የአብን ድግስ እንበላለን። ስለዚህ እዚህ ጋር የምታዩት ልጅየው activity ው ላይ focus ያደርጋል፣ አባትየው የጠፋው ልጅ ላይ focus ያደርጋል። ወይ እንደ አባት ነው የሚሆነው አስተሳሰባችሁ፣ ወይ እንደ ትልቁ ልጅ ነው የሚሆነው አስተሳሰባችሁ። ስለዚህ እግዚአብሔር የሚባለውን አምላካችሁን serve ለማድረግ ከፈለጋችሁ ደስታችሁ መሆን ያለበት በተገኙ ሰዎች ነው። ስለዚህ የጠፉ ሰዎች discomfort ሊያደርጓችሁ፣ እንትና የት ቀረ የሚለው ነገር ሊቆረቁራችሁ ያስፈልጋል። ይሄ ደግሞ የሚሆነው ለሰው ያለን value ጤነኛ ሰው። ስለዚህ የዛሬ ትምህርት ምንድን ነው? የዛሬ መልእክት ካላችሁኝ አሳውን ያዙት። እዚህ ከጎናችሁ ያለው ሁላችሁ ታውቃላችሁ የቀሩ ሰዎችን አይደል? እነርሱ ሲመጡ ድግስ ይኖራል። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል በትንቢት መጽሐፍ ላይ ሲናገር፣ ከአሕዛብ የተመረጠ ዕቃዬን አመጣለሁ፣ ቤቴንም በክብር እሞላዋለሁ። የአንዳንድ ሰዎች መገኘት የሚያመጣው አንድ ድግስ አለ ብዬ አምናለሁ። ስለዚህ በሕይወታችሁ የጠፉ ሰዎች ታውቃላችሁ፣ ያሉ ያሉ ግን church የማይመጡ፣ በመንገዳችሁ የምታገኟቸው ግን ቤተ ክርስቲያን የማይመጡ፣ እዚህ ያሉ ግን at the same time እዚህ የማይመጡ በእናንተ መፈለግ አለባቸው።
ዛሬ ለሰዎች ተደውሎ ምን ነካቸው እነዚህ ሰዎች መባል አለበት። እንዴ ዛሬ አራት ሰው ፈለገኝ መባል አለበት። እንዴ ምን ሰው በጤናው ነው የደወለልኝ መባል አለበት። እስቲ አሜን በሉ። እጆቻችሁ ከፍ አድርጉና አሳዩኝ። አሜን ነው ወይ? ዛሬ ለጠፋ ሰው የምትደውሉ ሰዎች ፈልጋለሁ። ለጠፋ ሰው፣ እስቲ ለጠፋ ሰው እንድትደውሉ ፈልጋለሁ። ለጠፋ ሰው እግዚአብሔር ማገልገል የምትፈልጉ ሰዎች አላችሁ። ለጠፋ ሰው እንድትደውሉ ያስፈልጋል። በጣም እኮ ጌታ ባርኮናል፣ በቃ ይኸው መንፈሱም አምልኮንም ሰጥቶናል ብላችሁ ሰው ጋር value ልታደርጉት ይገባል። አሜን። ከዚህ ውጭ ግን በምንም ነው የምላችሁ ጌታ ጋር በምንም ራሳችሁን እያታለላችሁ ነው። እኔ ሌላ መልእክት ለማምጣት ራሱ ፈልጌ ነበር። ሞቅ ሞቅ የሚያደርግ ጌታ አዲስ ቤት አይደለም እንዴ? ሞቅ ለምን አናደርገውም ብዬ ነበር። የሚገርማችሁ ሞቅ እንዲል ፈልጌ ነበር። በቃ I should be faithful መሆን ስላለብኝ እንጂ በቃ ሞቅ በቃ አዲስ ነው በቃ ነው ግን አይሆንም። ስለዚህ ሰውን ከመፈለግ ውጭ፣ የጠፉ ሰዎችን ልባችሁን አንስታችሁ ጉዳያቸውን ከመስማት ውጭ ማለት ከእናንተ ደግሞ ደውላችሁ እናንተ ነገር አታውሯቸው፣ ስሟቸው። ገብቷችኋል? ደውላችሁ ጭቅጭቅ ነው የምታደርጉት። ይሄ ሰውዬ በምን ውስጥ እንደማልፍ አያውቅም እንዲባል አታድርጉ። ደህና ነህ ወይ? ጠፋ፣ አላየውህም፣ ሁሉም ነገር ሰላም ነው ብሎ አንዳንዱ ስለደወላችሁ ብቻ በቃ የባጡን የቁጥሩን ባቡር ውስጥ የሚያጋጠመውንም ሊያወራችሁ ይችላል። ኧረ ባቡር ውስጥ ስገባ አንድ ፊሊፒን አጋጥሞኝ ምናምን ሊላችሁ ይችላል። ስሙት ስሙትና ከዛ በኋላ church መምጣት አለበት በሉት፣ አግኙት፣ ሻይ ጋብዙት። የእውነቴን ነው የምላችሁ። ያኔ አንድን ሰው value ስታደርጉ እግዚአብሔርን እንዳከበራችሁ ይቆጥርላችኋል። Yes፣ ይሄ ሰውዬ የእኔ ልብ ገብቶታል ይላል። Exist ያደረጋችሁት አካላዊ መወከል ልትወክሉት ነው እግዚአብሔር እንጂ ልትዘምሩለት አይደለም፣ ሽባ ልተረትሩ ብቻ አይደለም። ሰውን value ልታደርጉ ነው። በአካል እግዚአብሔር ልትወክሉት ነው እዚህ ምድር ያላችሁ። የታመመ ሰው እያለ ጠይቁ እንጂ እንትና ታሟል ብለህ ሄዳችሁ ጠይቁት። ደህና ነህ ወንድም እንትና ማለት ጭር እኮ አለ አንተ ስለሌለ ቤቱ መባል አለበት። ይሄንን ለማድረግ ደግሞ በጣም ትንሽ ትንሽ ነገር ነው። እግዚአብሔር በዚህ መልኩ ሁላችን ስናገለግለው የጥቂት ሰዎች responsibility መሆን ሲያቆም እግዚአብሔር ያለውን በዚህ ቤት ውስጥ ያደርጋል። እግዚአብሔርን የመፈለግ ያክል ወንድሞቻችሁ ስትፈልጉ እግዚአብሔር በዚህ ቤት ውስጥ ክብሩን ይገልጣል። ስለዚህ የምናደርገው ምንድነው ከተባለ ሰው መፈለግ አለበት። እስቲ ጠፍታችሁ ባለመፈለግ የተጎዳችሁ ሰዎች ይላችሁ ማንም አንድም ሰው እንኳን አልደወለልኝም ያላችሁ በቃ የጠፋው ሰውዬ እንደዛ ነው የሚሰማው። ስቀርም አይታወቅም እንደ የሚል ሰውዬ አለ። ስቀር እንዴት አይታወቅም? 3 ሳምንት ተከታታይ ሲቀር ዝም ተብሎ አራተኛው ሳምንት ላይ ሲመጣ ሰውየው ይህ በቃ አልፈለግም ማለት ነው የሚል ሰውዬ አለ። ለምን በ3 ሳምንት መጥፋት ውስጥ ማንም notice አላደረገውም ሰውየው። ታዲያ ምንድን ነው የምትሰሩት church ውስጥ? እንደ ማህበር እንደ ቅዱሳን ምንድን ነው የምናደርገው? የጠፋ ካልፈለግን ምንድን ነው ስራችን? መንፈሳዊ ነገሩን ሁሉ የእኛ ኑሮ ማቃኛ ብቻ እኮ ማድረግ የለባችሁ። የምንመገበው መለኮታዊ መርሆችና አስተምህሮች የሆነ ሰውዬ መፈለጊያ መሆን አለባቸው። ዋጋ አንድ እርምጃ መክፈል አለባችሁ። አንተ Tim Hortons አንድ coffee መጋበዝ ያቅታል? ቶሽ በቃ Starbucks ይቅር፣ Tim Hortons ትንሽ ማድረግ ለአንድ ሰው ነው የምልህ። ይሄንን ግን የምታደርጉት እግዚአብሔር ሰው ይፈልጋል ብላችሁ በሆነ አስተሳሰብ ይሄን ማድረግ ይሄን ሰማይ ደስ ይለዋል። ተመልከቱ ሉቃስ 15 ድግሶቹና ደስታዎቹ የመጡት ሰው ሲመለስ ነው እንጂ ብትንቀጠቀጡ እዚህ ጋር ተርገፍግፋችሁ የማርታ መኖር ግድ የማይላችሁ ከሆነ ልክ እንዳልኩ ባለፈው ነገራችሁ ከሆነ አላወኩም። ተርገፍግፋ ወድቃ ብድግ ስትል ወንበሯ ላይ የሆነ ሰው እየተቀመጡ አታገኝም። ልጅቷ በጥፊ ልጅቷ መንፈሷ ጥፊ እንኳን አላራገፈላትም። ስትርገፈገፍ ጥፊ ትታ አትነሳም እንዴ? ምንም ሰው value አታደርግም። እሷ በስመ አብ ዛሬ መንፈስ ቅዱስ አንቀጠቀጠኝ ብላ ልትሄድ ስትነሳ ወንበሯ ላይ ትንሽዬ ልጅ ተቀምጧል።
አንተ የኔ ወንበር ላይ እንዴት ትቀመጣለህ? ሌላኛዋ ደግሞ ተንቀጥቅጣ ሞባይሏን ከኪሷ አውጥታ የደወለችም አይቻለሁ። የሚገርማችሁ እዛው ተኝታ ሳትነሳ ማለት ነው። ስትነሳ ሲጥላት ሰው ትዝ አላት መሰለኝ፣ እዛው ነው። በጥፊ ከተማታችሁ ተኝታ የደወለችው ትሻለኛለች ለእኔ፣ እግዚአብሔር ይመስገን፣ አሜን። ስለዚህ ወዳጆች እናንተ ሳትወድቁ ደውሉ ነው የምላችሁ። አሜን ነው ወይ? ለምን መሰላችሁ? የእናንተ መደወል ለሆነ ሰው የሚፈጥርበትን ስሜት ስለማውቅ፣ እንዲህ አንተ በጣም miss አደረግህ እኮ በሉት እስኪ። ይህ ሰውዬ የምነካው ሊል ይችላል። ገብቷል። ከባህሪ ውጭ ስለሚሆን እንዴት ዛሬ ደወለልኝ ነገር ለምን ጤነኛ ነገር ማድረግ እንግዳ ነው። ከተማ አይደለም እንግዳ ነው። ልክ ማድረግ ራሱ እኮ አሁን ጥርጣሬ ውስጥ እየከተተን መጣ። እወድሃለሁ የሚለው ነገር ለነገር እየመሰለን መጣ። እገልሃለሁን እኮ ነው እኛ የምናምነው ወዳጆቼ። ይህ ሰውዬ የምሩን ሊገለኝ ነው ብለህ ትጠፋለህ። እወድሃለሁን እኮ ማመን ትተናል። ዛሬ ግን እንደው እብድም ተባሉ ግን ደውሉ። አሜን ነው ወይ? እስኪ የሚደውል ለሰው ደውላሉ፣ ለሁለት ለሶስት ሰው ደውላሉ። እጃችሁን አሳዩ please። የእውነቴ next time ላይ ሰዎች ጋር ደውላችሁ value መደረጋችሁ ማወቅ አለባችሁ። አሜን ነው ወይ? እስቲ አሜን በሉ። እናንተ የወንድማችሁ ጠባቂዎች ናችሁ። እስቲ አሜን በሉ። የወንድምህ ጠባቂ ነህ በለው። ጨብጦ እግዚአብሔርን ከዚህ ውጭ ደስ ልታሰኝ ክብርህን አምጣ ምናምን ዘራፍ ምናምን አያስፈልግም። ክብሩ ማለት ይሄ ነው። አሜን ነው ወይ? ወንድምን መፈለግ ነው። እስቲ አሜን በሉ። ይሄንን community build ለማድረግ ነው church አለችው። እንዲህ አይነት community፣ የሚዋደድ community፣ የሚጠያየቅ community። ግዴታ ደግሞ ሰው በእናንተ circle ውስጥ መሆን የለበትም እንዲደወልለት። የእኔ ቡድን ከማለት ነፃ ውጡ። ወንድም ስለሆነ ነው። እኔ አሁን ዛሬ ስመጣ እንደ አጋጣሚ የመጣሁት እስቲ ለጌታ ዋጋ ልክፈል ብዬ በ Uber ነው ከፍዬ ነው የመጣሁት። መስዋዕት ተደርጋ ትቆጠርልኝ ብዬ መደወል አልፈለኩም ለማንም እና የእውነቴ ነው። በቃ ለጌታ ዛሬ ቺ ከፍዬ ነው የምሄደው ብዬ መጽሐፍ ቅዱስም እያነበብኩኝ በቃ ሳላወራ መምጣት ስለፈለኩ ከዛ ሂንዱ ነው ልጁ። ከዛ በቃ ውስጤ ተሟገተ። ወንጌል ሳልመሰክርለት እንዴት ነው ወርደው ብዬ ጥሩ መንፈስ ላይ ነው። በቃ እንዴት በምን ground ምናምን አለና ጠየቀኝ። ከየት ነው የመጣው ምናምን ብሎ ከኢትዮጵያ። የት ነው የምትሄደው? ወደ ፓርቲ ነው የምትሄደው አለ። እነሱ ሰው ሱፍ ከለበሰ ፓርቲ እንደሚሄድ ነው የሚያውቁት። ቆንጆ በር ከፈተልኝ። ወደ church ነው የሚሄደው አልኩት። ያው በሞተች እንግሊዘኛ ማለት ነው፣ ኮማ ውስጥ ባለች እንግሊዘኛ። ከዛ አወራሁት ልጁን። ከዛ እኔ ወንጌል ባልነግረው ለዚህ ልጅ ማን ይነግረዋል አልኩ። ሌላ ቀን እድል አድርጎ ሰው ኢየሱስ ብቻ ይወድሃል ስለምን አለ ነው። እኔ ምን አገባኝ? Jesus loves you አውቃለሁ አይደል? አዎ Jesus loves you ብዬ ለምን አልወርድም አልኩ። ከዛ በኋላ church ትሄዳለህ ወይ አልኩት። ሞንትሪያል እያለሁኝ Queen Mary ምናምን የሚባል፣ Mary Queen፣ ከሞንትሪያል የመጣው Queen Mary የሚባል እሄዳለሁ አለ። ታውቀዋለህ ሲለኝ አልኩት። ከዛ church መሄድ ጥሩ ነው አልኩትና ሰላምን ታገኛለህ እያልኩት እኔ church ሲለኝ church የሚሄድ መስሎኛል። ከዛ finally ነው ሂንዱ መሆኑን የነገረኝ ልጁ። በሄዱበት ቦታ ነው ለካ የፈለጉትን የሚያደርጉት፣ ጌታ የረዳቸው ናቸው። Church ስትሄድ እኮ ምናምን ምናምን አልኩኝና አሁን በዚህ መኪና የምፈልገው ቦታ ላይ እንደምታደርሰኝ ታውቃለህ ወይ አልኩት። አዎ እርግጠኛ ነኝ አለ። መልካም አልኩት። ከሞት በኋላ ግን የት እንደምትሄድ ታውቃለህ ወይ አልኩት። ያው ማንም ሰውዬ 60 70 ሲሆን እኮ ይሞታል አለ። እኮ ከዛ በኋላ ስላለ ህይወት ታውቃለህ ሲል እንደ አጋጣሚ የሂንዱም doctrine ከሞት በኋላ ስላለ ህይወት ያምናል። አምናለሁ አለ ከሞት በኋላ ስላለ ህይወት። አንተ ግን እርግጠኛ ነህ ወይ ከሞት በኋላ ስላለ ህይወት አልኩት። ይሄ መንገድ አሁን የምታደርሰኝ ቦታ እንደሚያደርሰኝ ሁሉ አልኩት ኢየሱስ ከሞት በኋላ ስላለ እርግጠኝነት የሚሰጥ ጌታ ነው አልኩት። ስለዚህ የመጨረሻ ኢየሱስ ይወዳል እና ስለ ከሞት በኋላ ስላለ ህይወት ትልቅ ህይወት ብለህ የምታስብ ከሆነ ለነገሩ ትኩረት መስጠት አለብን ብዬ የመጨረሻ ደግሜ Jesus loves you ብዬ፣ አይ ጌታ አቤት እንግሊዘኛ ብችል ብዬ ተመኝቼ ወረድኩላችኋል። ለምን እንደዚህ ያደረግክ ብላችሁ ግን ጠይቁኝ። ምን አሰቃየኝ? በማላውቀው እንግሊዘኛ ባልሰቃይስ ዝም ብዬ አልወርድም። አያችሁ፣ ስለ ሰው ነበር ሳስብ ነበር። ይህ ሰውዬ ቢሞት ብዬ አሰብኩ። ድሮ ሰው ሞተ ሲባል የመጀመሪያ የክርስቲያን ጥያቄ ምንድን ነው? ጌታን ያውቃል ነው ምንል፣ ጌታን ያውቃል። ግን አሁን እያለ ጌታን በተው ሰውዬ እኮ ምንም አይመስልም።
ጌታን ሳያውቅ በሞት አይደለም፣ እያለ ጌታን መተው። Because we don't value a person. ታዲያ ለእግዚአብሔር ምን ይዤ ልቅረብ በፊት ይባላል? ይባላል ወይ ነው የምልህ። ሁሉን እንትን ይዘህልኝና ቢል እንደሚያመጣለት ሰውዬ ይህን ጥያቄ ለመጠየቅ መድፈር፣ እንትን ይዘህልኝና ቢል እንደሚያመጣ ሰው። ዛሬ ትልቅ ነገር አይደለም ጌታ የሚጠይቃችሁ፣ ሰው ፈልጎ ነው። ለምን? ስለምትችሉ፣ መደወል ስለምትችሉ፣ ሰውን value ማድረግ ስለምትችሉ፣ ሰው ስለሆናችሁ፣ የሰው ስሜት ስለሚገባችሁ። የመጨረሻ ነገር ልበልና ልጨርስ። ትዝ ይላችኋል፣ ከ38 ዓመት ጀምሮ በአልጋ ላይ በዛ በመጥመቂያው ስፍራ የሚሰቃይ ሰውዬ፣ ችግሩ የሰው ችግር ነበር። መልአኮቹ መጥተው ሲያንቦጫርቁት ሰው ያላቸው ሰዎች አለ። የሚገርም መልአኩ ስለመጣ አልነበረም ባይዘ ሰዎቹ የሚፈወሱት። መልአኩ መጥቶ ውሃውን አንቦጫርቆትም ሰው የላላቸው ሰዎች እንኳን ግፊያው እንኳን ባይኖር ይሄ ሰውዬ የሚከተው ሰውዬ የለም። ማለት ወረፋ እንኳን ባይኖር ይሄ ሰውዬ መልአኩ እንደመጣ አውቆ የሚረዳው ሰው ስለሌለ አይድንም ነበር። ኢየሱስ ክርስቶስ መጥቶ ልትድን ትወዳለህ ወይ ብሎ ሲጠይቀው የነገሩ የማት ነገር ነው ያወራው። ምን አለው ስላችሁ፣ ብፈልግስ አለ። መዳን ብፈልግስ ማን ይከተኛል አለ። እኔ እኮ ማለት መልአኩ ሲመጣ ማላቅ አይደለሁም ማለት፣ መልአኩ ሲመጣ ከፈውሱ ጋር የሚያገናኘኝ ሰው የሌለኝ ሰውዬ ነኝ አለ። አንተ ከሆነ ነገር ጋር የምታገናኘው ሰውዬ እንዳለ ታምናለህ ወይ? ኢየሱስ ምን አለው መሰላችሁ ለዚህ ሰውዬ? የለኝም ያልከውን ነገር ሆኜ መጥቼልሃለሁ አለ። ሰው ሆኜ መጣሁ። የሌለ ሰው አይደለም አለ። እኔ ሰው ሆኜ መጥቼ አየሁ አለ። ሰው እንደሌለ አየሁኝና ሰው ሆኜ በዚህ በመጥመቂያ የመጣሁት ዛሬ አንተን ከፈለከው ነገር ጋር ላገናኝ ነው አለ። ወዳጆቼ፣ እናንተ አካላዊ መወከልን እግዚአብሔርን ስትወክሉ፣ በአካል ስትወክሉት፣ እግዚአብሔር ሊያደርግ የሚፈልገውን እንደ ሰው ስታደርጉለት የሆኑ ሰዎች ከሆነ ነገር ጋር እንደሚገናኙ ታውቃላችሁ። በእናንተ እርዳታ ብቻ። ስለዚህ እናንተ እኮ ለእግዚአብሔር የቀረቡ ብዙ ጸሎቶች መልስ ናቸው። ጠብጦን አንተ የጸሎት መልስ የሚያስፈልግህ ሳይሆን ራስህ መልስ የሆንክ ሰውዬ ነህ በሉት። የጸሎት መልስ ነህ። ሰው ሁን ለሰው። ስለዚህ አንዳንዶቻችሁ ብዙ ሰው የምታቀሉ ናችሁ። በምን ካላችሁ ደህና ነህ እንደምን አደርክ በማለት ሰላምታውን የማትከልክሉ፣ ተቃቀፉ፣ ተዋደዱ። ያኔ ነው ክብሩን የምናየው። ስለዚህ ዛሬ በአእምሯቸው የመጡ ሰዎች አሉ አይደለም? ዋጋ ክፈሉና ፈልጓቸው። እቤቷችሁ ጋብዟቸው። Seriously, make a dinner for them sometimes. እንግዳ ትቀበላላችሁ አውቃለሁ። ብዙዎቻችሁ ጋር መጥቼ እራት በልቻለሁ። ለጠፉ ሰዎች ለምን እራት አታዘጋጁ? አዲስ ሰው ሲመጣ ብቻ ነው የምታዘጋጁ? ላሉ ለጠፉ ለምን አታዘጋጁ እራት? እንዲህ የሚያደርጉ ሰዎች በእርግጥ አውቃለሁ። ለምን አትቀሩትም? Serve የሚደረገው እግዚአብሔር እንዲህ ነው ነው የምላችሁ። አየሩን ነው እንደኛ እንትን የምንለው። የማይጨበጥ መሆን የለበትም። ክርስትና መጨበጥ፣ መነካት፣ መዳሰስ አለበት። ያን ጊዜ ሰውየው ይላል መሰለህ፣ "I see Jesus፣ ኢየሱስን አይቼውብህ" ይሉሃል። እኔ በጣም ሁልጊዜ የምነግራችሁ ማደንቃት ሴት በምድር ላይ ከሚስቴ ቀጥሎ ማለት ነው ማዘር ትሬዛ ናት። እና እንዴት ታደንቃታለህ ብትሉኝ በአንድ ንግግሯ ነው በጣም በቃ እኔ የተነካው። ሚስቴን እንኳን ለማግባት ረድታኛለች። ሚስቴ ጠይቂያት እምቢ ብላኝ ነበረና አብረን ያው እንትን ካለ በኋላ አንድ ቀን ሻይ እየጠጣ ታውቂያለሽ፣ በምድር የማደንቃት ሴትዮ እሷ ድንቅ አጋጣሚ ታደንቃት ነበር። ማዘር ትሬዛ ናት ስላት ነው የዛን ቀን ልቧን ከፈት ያደረገችኝ። አንተ ልጅ ላግባህ እንዲ ያለችኝ። ለምን የማደንቀው ነገር ልክ ሆኖ አገኘችው። በምንድን ነው ግን የምታደንቀኝ ስል አንድ quotation ነገርኳት። በቀን at least የአንድ ሰው ነፍስ ነካለሁ የሚል አላት።
እንዲህ የሚል ንግግር አለ። በቀን at least የአንድ ሰው ነፍስ እነካለሁ አለች። በምን አትሉ እስኪ፣ በደግነት በሉ። ኢየሱስ ጌታ ነው ብላ አይደለም፣ ደግ ነገር አለ። ስለዚህ ብዙዎቻችሁ ኢየሱሳችሁን ደማቅ የሚያደርጋላችሁ ደግ ስራችሁ፣ ለሰዎች ያላችሁ value ነው። እሺ፣ ለእግዚአብሔር እናጨበጭባለን። ሁላችንም ቆመን እንጸልያለን። ሃሌሉያ።